በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አዲስ ዓመት። የኢትዮጵያ የወራት ሁሉ መጀመሪያ መስከረም ነው። ይህ ወር ዘመን መለወጫ፣ እንቁጣጣሽ፣ ቅዱስ ዮሐንስ እየተባለ ይጠራል። ስለ አዲስ ዓመት በተለያየ ስም የመጠራቱ ታሪካዊ አመጣጥና ስያሜ መነሻ ምን እንደሆነ እንደሚከተለው እንመለከታለን። ዘመን መለወጫ። ዘመን መለወጫ መስከረም ወር የሆነበት ምክንያት ብርሃናት ፀሐይ፣ ጨረቃ፣ ከዋክብት የዓመት ዑደታቸውን በጳጉሜ ወር ጨርሰው በመስከረም ወር ስለሚጀምሩ ነው። ሌሊቱ ከቀኑ ጋር ይስተካከላል። ዓመቱን ጠንቅቀው ቢቆጥሩ 364 ቀናት ይሆናል። ሌሊቱም ከቀኑ ጋር ይተካከላል። ዓመቱን ጠንቅቆ ቢቆጥሩት 364 ቀን ይሆናል። መጽሐፈ ሄኖክ ምዕራፍ 26 ከቁጥር 44። ዘመናችንን እንደ ቀድሞ አድሱ። ሰቆቃ ኤርምያስ ምዕራፍ 5 ከቁጥር 21 እንዲል። በዘመነ ኖህ ዓለምን ንፍር ውሃ አጥለቅልቆት ከቆየ በኋላ ዳግመኛ ውሃው የጎደለበት በመሆኑ በመጽሐፈ ኩፋሌ ምዕራፍ 7 ከቁጥር 1 በመጀመሪያው ወር መባቻም ምድር ታየች እንዲል። እንቁጣጣሽ። እንቁጣጣሽ የተባለበት ምክንያት አንደኛ እንቁ ዕፅ አወጣሽ ብሎ የአበባውን መፈንዳት ያመለክታል። ሁለተኛ ኖህ ለሦስቱ ልጆቹ አህጉራትን በዕጣ ሲያካፍላቸው አፍሪካ ለካም ደረሰችው። በአፍሪካ ምድርም ሲገባ በመጀመሪያ ያረፈው በኢትዮጵያ ነበር። ሀገሪቱም በአደይ አበባ ሸብርቃ ነበር። ወሩ ወርሃ መስከረም በመሆኑ ደስ ብሎት እንቁ ዕጣ ወጣሽልኝ፣ ይህችን ወቅት እንቁጣጣሽ ብሏታል። ሦስተኛው አንደኛ ነገሥት ምዕራፍ 10 ከቁጥር 1 እስከ 10 እንደምናገኘው ኢትዮጵያዊቷ ንግሥት ሳባ ወይም አዜብ የንጉሡን ጥበብ ከመስማት ማየትን መርጣ ወደ ንጉሥ ሰሎሞን ከብዙ ሰራዊቶች ጋር የእጅ መንሻ በመያዝ ሄደች። ንጉሡም በደስታ ተቀብሎ እርሱም እንቁ ለጣትሽ ጌጥ ይሁንልሽ በማለት አራት አይነት ቀለም የሚታይበት በቀንና በሌሊት የምታበራ ቀለበት ሰጥቷታል። ወሩም ወርሃ መስከረም ነበር። ከዚህ በመነሳት እንቁጣጣሽ የሚለው ስያሜ ወጥቷል። ሦስተኛው የአዲስ ዘመን ስያሜ ቅዱስ ዮሐንስ ነው። የመጥምቁ ዮሐንስ ተግባር ለዘመነ ወንጌል በር ወይም መነሻ እንዲሆን ለኢትዮጵያ አውደ ዓመት መስከረም 1 ቀን እንዲከበር አባቶች ወስነዋል። ድርሳነ ቅዱስ ዮሐንስ አፈወርቅ ገጽ 1 እስከ 3። መጽሐፈ ስንክሳር የመስከረም ወር የተባረከ ነው። እርሱም የግብፅና የኢትዮጵያ ዓመቶች መጀመሪያ ነው። የዚህ ወር ቀኑና ሌሊቱ እኩል 12 ሰዓት ነው። ከዚህ በኋላ ቀኑ እየጎደለ ይሄዳል እንዲል። በአጠቃላይ ዘመን መለወጫ ከላይ ባየናቸው የተለያየ ስያሜ ይጠራ እንጂ አዲስ እየተባለ ቢጠራም አዲስ መሆን ያለበት ወርና ወቅቱ ብቻ ሳይሆን የእኛ የክርስቲያኖች ሥርዓት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሰውነታችሁን አታርክሱ የእግዚአብሔር ማደሪያ ነውና እያለ በመዋዕለ ሥጋዌው ያስተምር ነበር። አዲስ ዓመት ሲመጣ በኃጢአት፣ በተንኮል፣ በክፋት የቆሸሸው ሰውነታችን በንስሐ፣ በቅዱስ ቁርባን፣ በመልካም ተግባር አዲስ ልናደርገው ይገባናል። ዘመኑን እግዚአብሔር አምላክ ይባርክልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።